አርዕስተ ዜና። የሕዝቡን መሰረታዊ ችግሮች ከሚፈቱ መሰረተ ልማቶች ይልቅ እንደ ኮሪደር ባሉ ዘለቄታዊ ለውጥ ለማያመጡ ፕሮጀክቶች ከፍተኛ የመንግስት በጀት ፈሰስ እየተደረገ መሆኑ ትችት ቀረበበት።
ከመምህራን ደሞዝ አለመክፈል ጋር ተያይዞ ተደጋጋሚ ቅሬታዎች እየመጡልኝ ነው ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ።
ከውጭ እስራኤልና ሄዝቦላ በሊባኖስ የተኩስ አቁም ስምምነት ለመድረስ ተቃርበዋል ተባለ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናዎቹን እንመራለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የህዝቡን መሰረታዊ ችግሮች ከሚፈቱ መሰረተ ልማቶች ይልቅ እንደ ኮሪደር ባሉ ዘለቄታዊ ለውጥ ለማያመጡ ፕሮጀክቶች ከፍተኛ የመንግስት በጀት ፈሰስ እየተደረገ መሆኑ ትችት ቀረበበት። ይሄ የተባለው የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት በጸደቀበት ወቅት ነው። ከተጨማሪ በጀቱ ውስጥ አብዛኛው የሚባለው በታክስ መልክ ሊሰበሰብ መታቀዱ በሀገሪቱ የዋጋ ግሽበትን የሚጨምር ብሎም የንግዱን ማህበረሰብ ከፍተኛ ጫና ውስጥ የሚከት ይሆናል በሚል ጥያቄ አስነስቷል። ሃይማኖት ደስታ ተጨማሪ አለው።
245 አባላት የተገኙበት ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባ ከመከረባቸው አጀንዳዎች ዋነኛው የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ረቂቅ አዋጅን መርምሮ ማጽደቅ ነበር። በረቂቅ አዋጁ ላይ አጭር ማብራሪያ የሰጡት በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ለሀገር ውስጥና ለውጭ ሀገር የዕዳ ክፍያ፣ ለማህበራዊ ድጋፍ ማለትም ለማዳበሪያ፣ ለነዳጅ፣ ለመድኃኒት፣ የምግብ ዘይትና የደሞዝ ማሻሻያ እንዲሁም ለካፒታል ፕሮጀክቶች ማስተካከያ፣ ለማህበራዊ ሴፍቲኔት በተጨማሪም ለወጪ አሸፋፍን ማስተካከያ እንዲሆን 582 ቢሊዮን ብር በተጨማሪ በጀትነት መቅረቡን አስረድተዋል። ከዚህ ውስጥም 281.5 ቢሊዮን ብሩ ከሀገር ውስጥ ታክስ፣ ቀሪው ደግሞ ከውጭ ከሚገኝ እርዳታና ብድር ለመሸፈን መታቀዱንም ገልጸዋል። የምክር ቤት አባላትም በቀረበው ረቂቅ አዋጅ ላይ የተለያዩ ጥያቄዎችን ያቀረቡ ሲሆን ጭማሪው የተጋነነ ነው፣ በዋናነት የዋጋ ግሽበትን በማባባስ ህብረተሰቡንና የንግዱ ማህበረሰብን የሚጎዳ ሊሆን ይችላል የሚለው ይገኝበታል። የገንዘብ ሚኒስትሩ አህመድ ሺዴም ለጥያቄዎቹ ምላሽ ሰጥተዋል።
እኔ ያለኝ ጥያቄ አንደኛ ወደ 1 ትሪሊየን አካባቢ አጽድቀን almost ደግሞ የእሱን ግማሽ ማሻሻያ ማምጣት ከኢኮኖሚ ቀመር አንጻር በጣም አልተጋነንም ወይ?
ታክስ ገቢ 281 ቢሊዮን ብር ነው ከዚህ የሚሸፈነው። So ታክስ ገቢውን ማህበረሰብ ከፍተኛ ችግር ውስጥ አንከተውም ወይ?
የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው?
በጀቱ ብዙ ነው የሚል አንዳንድ comment ኦች ተነስተዋል። የ120 ሚሊዮን ህዝብ ሀገር ነው። GDP ያችን ከ200 ቢሊዮን አካባቢ ደርሷል። ከ GDP ያችን በምታይበት ጊዜ public finance ኣችን ገና ነው። እንደውም ከዚህ በላይ ማደግ አለበት። እንደውም ገቢያችን የተሻሻለ ሲመጣ የሚቀጥለው ዓመት ላይ የምናቀርበው በጀት ከዚህ በላይም እጅግ በጣም ከፍ ያለ ሊሆን ይችላል ማለት ነው። በጀቱ ከፍ እንዳይል የተደረገበት ዋና ምክንያት deficit ኡ መቆጣጠር ስላለብን ነው እንጂ ከዚህ በላይ ከፍ ያለ በጀት የሚያስፈልገው ሀገር ነው። ከ inflation ጋርም የተነሳ ጥያቄ አለ። አንደኛ በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታ መልክም ያገኘንበት ወቅት ነው አሁን ማለት ነው። ከዓለም ባንክና ከ IMF አንድ ላይ ሲደመር በቀጥታ ለበጀት support 300.5 ቢሊየን ብር ነው ያገኘነው ማለት ነው። የተጨማሪ እሴት ታክስ፣ የኤክሳይዝ ታክስ ማሻሻያዎች በዚሁ ምክር ቤት ቀርበው ነው የጸደቁት። ስለዚህ እነዚህ አዳዲስ ታክሶች ወይም ማሻሻያዎች ይዘው የሚመጡት ተጨማሪ ገቢ ታሳቢ ተደርጓል ማለት ነው። ይሄ ደግሞ በግምትም አይደለም። ብሔራዊ ግብረ ኃይል ተቋቁሞ ገንዘብ ሚኒስቴር፣ ፕላን ሚኒስቴር፣ የገቢዎች ሚኒስቴር፣ ጉምሩክ ኮሚሽን፣ ጠቅላይ ሚኒስትር ጽሕፈት ቤት በጋራ ተቀናጅተን አንድ በአንድ ሂሳቡ ተሰርቶ እንደምናገኝ በእርግጠኝነትና በአስተማማኝነት የተረጋገጠ ገቢ ነው። አንዱ ተጨማሪ 282 አካባቢ ያለው ተጨማሪ ታክስ ገቢ ማለት ነው። 119 ቢሊዮን ብር ተጨማሪ ገንዘብ ኢኮኖሚ ውስጥ እንዳይገባ ከገቢው ሸፍነናል ማለት ነው። ይሄ inflation ን ለመዋጋት በከፍተኛ ደረጃ የሚያግዝ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ ማለት ነው። አልበዛም በጀቱ? Safety net ም ተረጂነትን በሚጨምር መልኩ ሳይሆን ያንን በሚያስወግድ መልኩ targeting ኡም ጥንቃቄ እንዲኖርበት፣ ግን በዚህ በሪፎርሙ ምክንያት ጫና የሚፈጠርባቸው ማህበረሰቦች በቂ sufficient space መኖር ስላለበት የተያዘበት ሁኔታ ነው ያለው። እንደውም ገንዘቡን ቶሎ ወደ ክልሎች ማስተላለፍ እንጀምራለን። ዝርዝሩ ተሰርቶ አልቋል።
ምላሽ የተጠየቀበት ሌላኛው ጉዳይ ከተጨማሪ በጀቱ ውስጥ ለካፒታል ፕሮጀክቶች ማስፈጸሚያ በሚል ዝቅተኛ በጀት መመደቡ ነው።
አሁን በተጨመረው 582 ቢሊዮን ውስጥ 90 ቢሊዮን ብቻ የካፒታል ፕሮጀክቶች ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት structurally ምንም ለውጥ ማያመጣ ልማት ነው ላይ እንዳለ ገንዘባችን ፈሰስ እያደረግን ያለውና እሱ እኔ ስጋት አለኝ አሁን።
ያልተጨረሱ ካፒታል ስራዎች ላይ ብናውለው በጀቱን ተመራጭ ይሆናል የሚል እሳቤ ስላለኝ ነው። አመሰግናለሁ።
ባለፈው በጀት በሚጸድቅበት ጊዜ የነበሩ ፕሮጀክቶች አሁንም እንዳሉ ነው የሚቀጥሉት፣ ፋይናንስ ይደረጋሉ። እንደተባለው ብዙ የልማት ፕሮጀክቶች በተሟላ አቅም ወደ ስራ መግባት ያለባቸውና መጨረስ ያለባቸው አሉ። ይሄ ተጠናክሮ መቀጠል ይኖርበታል ማለት ነው።
ምክር ቤቱ በተጨማሪ በጀቱ ላይ ከተወያየ በኋላ በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በሐምሌ ወር 2016 ዓ.ም የፌዴራል መንግስት የ2017 በጀት ዓመት አጠቃላይ በጀት 971.2 ቢሊዮን ብር ሆኖ መጽደቁ ይታወሳል።
የኢትዮጵያ መድኃኒት አቅራቢ አገልግሎትና የመድኃኒት ፈንድ ለማቋቋም በቀረበው ረቂቅ አዋጅ የሕዝብ ተወካዮች ምክር ቤት የቦርድ አባል ማድረጉን ስራውን ወክሎ ከመስራት አኳያ ግጭት ይፈጥራል የሚል ጥያቄ አስነሳ። አገልግሎቱ በዱቤ ላሰራጨው መድኃኒቶች የጤና ተቋሙ ተገቢውን ክፍያ ሳይከፍል ከ6 ወር በላይ ከቆየና ጤና ተቋሙ ከአገልግሎት ጋር በሚገባው ውል መሰረት ዕዳውን በወቅቱ ሳይከፍል ከቀረ በቀጥታ ከባንክ ካለው ሂሳብ ላይ ተቀንሶ ወደ አገልግሎቱ ሂሳብ ገቢ ይደረጋል በሚለው ውሳኔ ላይ የምክር ቤት አባሉ አፈጻጸሙን በሚመለከት ግልጽ ማብራሪያ እንዲሰጥ ጠይቋል። ሰላማዊት ሙሉጌታ ተጨማሪ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባ በተለያዩ አጀንዳዎች ላይ መክሮ አዋጆችን አጽድቋል። ከነዚህ መካከል የኢትዮጵያ መድኃኒት አቅራቢ አገልግሎትና የመድኃኒት ፈንድን ለማቋቋም የቀረበው ረቂቅ አዋጅን አስመልክቶ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ ተጠቃሽ ነው። ረቂቅ አዋጁ ተቋሙ ከመንግስት የሚመደብለት በጀት ባለመኖሩና ለመድኃኒት አቅርቦትና ለሌሎች ወጪዎች የሚያስፈልገውን ገንዘብ የሚያገኝባቸውን ምንጮች ማጠናከር እንዲችል የፈንዱ መቋቋም ወሳኝ ስለሆነ ይህንኑ በሕግ ለመደገፍ የሚያስችል መሆኑ ተገልጿል። ረቂቅ አዋጁ የመንግስት ጤና ተቋማት በሙሉ የመሰረታዊ መድኃኒቶች የአቅርቦት ፍላጎታቸውን በቀጥታ ለአገልግሎቱ ብቻ ጥያቄ በማቅረብ እንደሚያደርግ ተመልክቷል። በረቂቁ የሕዝብ ተወካዮች ምክር ቤት አባላት የቦርድ አባል ማድረጉ ስራውን ወክሎ ከመስራት አኳያ ግጭት ይፈጥራል የሚል ሀሳብ ከምክር ቤቱ አባላት ተነስቷል። የጤና፣ የማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ ለጥያቄው ምላሽ ሰጥተዋል።
ከዚህ ደግሞ የተከበሩ አፈ ጉባኤ ከምክር ቤት አባላት መካከል ይሆናል ያሉትን ቢወክሉ የህዝብን ድምፅ ይይዛል ከሚል መነሻና በህዝብ ሰሚ መድረክም ውይይት ስላገኘንበት ጠቃሚ መስሎ ስለተሰማን የጥቅምና የስራ ግጭትም አያመጣም የሚል ሀሳብ ስላለን ነው።
ሌላኛው ጥያቄ ያስነሳው ጉዳይ አገልግሎቱ በዱቤ ላሰራጫቸው መድኃኒቶች የጤና ተቋሙ ተገቢውን ክፍያ ሳይከፍል ከ6 ወር በላይ ከቆየና ጤና ተቋሙ ከአገልግሎቱ ጋር በሚገባው ውል መሰረት እዳውን በወቅቱ ሳይከፍል ከቀረ በቀጥታ ከባንክ ካለው ሂሳብ ላይ ተቀንሶ ወደ አገልግሎቱ ሂሳብ ገቢ መደረጉ ነው።
ከዚህ በፊት የነበረው ምንም ውል ባይኖርም መቁረጥ እንደሚችል ነው። አሁን ደግሞ የቀረበው ውል ካለው የሚል ነገር ተጨምሮበታል። አፈጻጸሙን በሚመለከት እንዴት ነው የሚሆነው? ፍርድ ቤት ያልወሰነውን ገንዘብ በደብዳቤ መጻጻፍ ነው። ባንኮች ይህን ማስፈጸም ይችላሉ ወይ? ቀጥታ ይቆረጥ ሲባል ምን ማለት ነው የሚለው አፈጻጸም ሂደቱን በሚመለከት ትንሽ ማብራሪያ ቢሰጠኝ የሚል ነው።
እኛ ያሻሻልነው ነገር 3 ወር ነው የነበረው ረቂቅ አዋጁ። በ3 ወር የጤና መድህን እንኳ የማህበረሰብ ጤና መድህን ራሱ በዱቤ ካገለገሉ በኋላ ተሎ ላይመለስላቸው ይችላል። በ3 ወር አልከፈልክም ተብሎ እንዴት ሊያዝ ይችላል ጤና ቢሮ፣ ጤና ተቋም? ስለዚህ 6 ወር ከፍ ማለት አለበት ብለን የመጣውን ከአባላትም ከህዝብ ሰሚ መድረክም ካገኘነው ግብዓት ወደ 6 ወር አድርገናል። ሲቆረጥበት ግን የራሱ ስምምነት ነው፣ አዋጁ ላይ በግልጽ ተቀምጧል። ተስማምቶ ከሆነ ብቻ ነው፣ ካልተስማማ ሊደረግ ስለማይችል ነው።
ይህ ረቂቅ አዋጅ የሀገሪቱ የጤና አገልግሎት ያሉበትን ተግዳሮቶች ለመፍታትና ወቅቱ የሚጠይቀውን አሰራርና ቴክኖሎጂ በመጠበቅ ግልጽነትና ተጠያቂነትን የተላበሰ ስርዓት ለመዘርጋት የሚያስችል መሆኑ ተመልክቷል። ረቂቅ አዋጁ አገልግሎቱ ዳይሬክተር ይሰጥ የነበረውን የመወሰን ስልጣን ለሚቋቋመው ቦርድ የሚሰጥ እንደሚሆንም ተገልጿል።
ለምሳሌ አሁን አንድ አንቀጽ ላይ የጨመርናቸው ክፍያ ድንገት የሚመጡ አሉ። የተፈጥሮ አደጋም የሆነ የሰው ሰራሽ አደጋም ወረርሽኝም ይሆንና ወይም በራሳቸው መንገድ ክፍያ ለመክፈል ሲፈልጉ ስራ አስኪያጁ ወይም ዋና ዳይሬክተሩ እንዳዘዘ ይሆናል፣ እንዲከፈል ያዛል የሚል ነበር። እሱን አስወጥተናል። ዋና ዳይሬክተሩ ብቻውን ማድረግ የለበትም። ክፍያ ሲመጣ ስራ አመራር ቦርዱ ራሱ ስራ አስፈጻሚው ተወያይቶበት ክፍያው ትክክል ነው ወይ፣ የክፍያ አይነቱ ምንድን ነው፣ እንዴት መጣ የሚለውን ነገር የጋራ አድርገው ነው የሚወስኑት። ይሄን ከዛ አውጥተን ራሳችን ማስተካከያ ያደረግንበት ነው። የቅደም ተከተል።
በመጨረሻ ምክር ቤቱ የቀረበውን ረቂቅ አዋጅ ከነ ማሻሻያው አዋጅ አድርጎ በሙሉ ድምፅ አጽድቆታል።
ከመምህራን ደሞዝ አለመከፈል ጋር ተያይዞ ተደጋጋሚ ቅሬታዎች እየመጡልኝ ነው ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። የመምህራን ደሞዝ ባልተከፈለበት ሁኔታ የትምህርት ጥራትን ለማስጠበቅ እንደማይቻል ለኢሳት አስተያየታቸውን የሰጡ የትምህርት ባለሙያዎች ገልጸዋል። መሰረት ባዩ ተጨማሪ አላት።
የሀገርን ሁለንተናዊ እድገት ለማሳደግ የተማረ ትውልድ መፍጠር አስፈላጊ እንደሆነ ይታወቃል። በዚህም የተማረና ተወዳዳሪ የሆነ ትውልድ በመፍጠር በኩል የመምህራን ሚና የጎላ ነው። ምንም እንኳን መምህራን የተማረ ትውልድ በመፍጠር በኩል ትልቅ ኃላፊነት ያለባቸው ቢሆንም የልፋታቸውን ዋጋ እያገኙ አይደለም። ከቅርብ ጊዜያት ወዲህ በኢትዮጵያ የተለያዩ አካባቢዎች የመምህራን ደመወዝ መቆራረጥ ብሎም አለመከፈል ያልተፈታና ምላሽ ያላገኘ ችግር ሆኖ ቀጥሏል። ከሰሞኑን በደቡብ ኢትዮጵያ ክልል ኮሬ ዞን ከፍላጎታቸው ውጪ ያላግባብ ደሞዛቸውን መቆረጡን የተቃወሙ ከ60 በላይ መምህራን መታሰራቸው መገለጹ የሚታወስ ነው። ከዚህ ጋር ተያይዞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከመምህራን ደሞዝ አለመከፈል ጋር በተያያዘ ተደጋጋሚ ቅሬታዎች እየቀረቡለት እንደሆነ ገልጿል። የተቋሙ የመንግስትና የግል ተቋማት የሕግና አስተዳደራዊ በደል መሪ ስራ አስፈጻሚ መንግስቱ ቃኜ እንዳሉትም በተለይ ከደቡብ ክልል አካባቢ ተደጋጋሚ ቅሬታዎች ሐዋሳ በሚገኘው ቅርንጫፍ ጽሕፈት ቤት እንዲሁም በዋናው መስሪያ ቤት እየቀረበለት መሆኑን ተናግረዋል።
ከዚህ ከደቡብ አካባቢ ያለው ቅሬታ በቀጥታ የሚቀርበው ሐዋሳ ላለው ቅርንጫፍ ጽሕፈት ቤታችን ነው። ግን ከዛም አልፎ ወደኛ የሚመጡ አሉና በዋናነት እንደተባለው የመምህራን ደሞዝ ክፍያ ጋር በተያያዘ ቅሬታዎች ይቀርባሉ። ደሞዝ አልተከፈለንም። ከዛ ጋር ባልተናነሰ የሚቀርበው ደግሞ አላግባብ ደሞዛችን እንዲቆረጥ ተደርጓል ያለ ፍቃድ ያለ ስምምነታችን የሚሉ አቤቱታዎች ይመጣሉ በብዛት። ስለዚህ አሁን እጃችን ላይ ካሉት ውስጥ አሁን በሁለተኝነት የጠቀስኩት ከዚህ ደሞዛችን አላግባብ የማንኛውም መንግስት ሰራተኛ ደሞዝ ሊቆረጥ የሚገባው ብሎ በሕግ የተቀመጠ አለ። ከዛ በሕግ ከተቀመጠው አግባብ ውጪ ደሞዛችን እየተቆረጠ ነው የሚል ከበርካታ የደቡብ ክልል ዞኖች ይመጣል ቅሬታና እነሱን እናያለን። ደሞዝ አልተከፈለን የሚልም ይመጣልና አሁን አንዳንድ ክልሎች ምላሽ ለመስጠት ጥረት እያደረጉ ነው። በክልል ደረጃ በጀት በመያዝ ያልተከፈለ ደሞዝ ለመክፈል ጥረት እየተደረገ ነው። ግን እዛ አካባቢ በብዛት የሚቀርበው አቤቱታ ነው።
በዚህ ጉዳይ ላይ ለኢሳት ሀሳባቸውን የሰጡት የትምህርት ባለሙያ ዶክተር መክብብ ጣሰው በበኩላቸው አብዛኞቹ መምህራን ሌላ የገቢ ምንጭ የሌላቸው በመሆኑ ደመወዛቸው እየተከፈላቸው አይደለም በማለት ተናግረው የመምህራኑ ክፍያ መዘግየት የለበትም ሲሉ ይገልጻሉ። በዚህም መንግስት የትምህርት ጥራትን አስጠብቃለሁ እያለ የሚሄደው አካሄድ የመምህራንን ደመወዝ በወቅቱና በአግባቡ ባልተከፈለበት ሁኔታ የትምህርት ጥራቱ ላይ ጥያቄ የሚፈጥር ነው ብለዋል።
ያለችዋንም ገንዘብ ወይንም ያለችዋንም ደሞዝ ማዘግየት አግባብነት የለውም። እንኳን አለመክፈል ይቀርና ማዘግየት በራሱ፣ ምክንያቱም መምህራኖቻችን ምንም አይነት አበል የላቸውም፣ ምንም አይነት ሌላ ገቢ የላቸውም። አብዛኛው መምህራኖቻችንን ነው የምለው። ጥቂት መምህራኖች የራሳቸው የሆነ ገቢዎች ሊኖሯቸው ይችላል። በተለይ ደግሞ ዲሲፕሊን የሆኑ መምህራኖች፣ ዋጋ የሚከፍሉ መምህራኖች፣ ጸንተው የሚኖሩ ወይም በሙያቸው ላይ ጸንተው የሚኖሩ መምህራኖች በገንዘብ ደረጃ ማሰብ መቻል የለባቸው። በደሞዝ ደረጃ ተከፈለኝ አልተከፈለኝ እያሉ መኖር የለባቸውም። ይሄ ቀጥተኛ የሆነ ተጽዕኖ አለው በትምህርት ጥራት ላይ። ማለት አንድ መምህር ምንም ሌላ አይነት ገቢ ከሌለው እየራበው ማስተማር አይቻልም። እየራበው ማስተማር በጣም ከባድ ነው።
ከችግሩ አሳሳቢነት አንጻር መንግስት በሌሎች የልማት ስራዎች ላይ ትኩረት ሰጥቶ እንደሚሰራው ሁሉ የመምህራንን ጥያቄ መፍታት አለበት ሲሉ ዶክተር መክብብ ጣሰው ተናግረዋል።
በዚህ ጉዳይ ላይ መንግስት action መውሰድ መቻል አለበት። Immediate የሆነ action መውሰድ መቻል አለበት። መምህራኖች ደሞዝን እያሰቡ አለማስተማር ማለት አሳፋሪ ነገር ስለሆነ መንግስት ለሌሎች ነገሮች ቅድሚያ እንደሚሰጠው ሁሉ ለመምህራኖችም እና ለትምህርት ጥራትም ቅድሚያ ሰጥቶ መምህራኖች ደሞዛቸውን በጊዜው ማግኘታቸውን ማረጋገጥ መቻል አለበት የሚል አቋም አለ።
የመምህራንን የደሞዝ ጥያቄ መፍታት እንደሚያስፈልግ ተመልክቷል።
በሌላ በኩል የመንግስት ሰራተኞች የስራ ሰዓት ማሻሻያ መደረግ የደሞዝ መጠናቸውንም ከፍ ሊያደርገው ይገባል ተባለም። በሕዝብ ተወካዮች ምክር ቤት ረቂቅ አዋጅ የጸደቀው የመንግስት ሰራተኞች የስራ ሰዓት ማሻሻያ መደረግ የደሞዝ መጠናቸውን ከፍ ካላደረገ ጫና ሊበዛባቸው ይችላል ሲሉ የሕግ ባለሙያዎች ተናግረዋል። የሰዓት ማሻሻያ 48 ሰዓት መሆኑ በመንግስት ሰራተኞች አገልግሎት አሰጣጥ ላይ ክፍተት ሊፈጥር እንደሚችልና ሰራተኞች በራሳቸው ደስተኛ ላይሆኑ ይችላሉ ነው ያሉት ባለሙያዎቹ። መስከረም አዲሱ።
በቅርቡ መንግስት በህዝብ ተወካዮች ምክር ቤት የመንግስት ሰራተኞች ረቂቅ አዋጅ ማሻሻያ አድርጓል። ማሻሻያ ካደረገባቸው ጉዳዮች መካከልም የመንግስት ሰራተኞች የስራ ሰዓት በሳምንት 48 ሰዓት እንዲሆን ማሻሻያ ማድረጉ ነው። ከረቂቅ አዋጁ ማሻሻያው ጋር ተያይዞ የመንግስት ሰራተኞች የሰዓት ማሻሻያ መደረጉ በሰራተኞች ላይ ጫናን አያመጣም ወይ? የስራ ሰዓት ማሻሻያ ከመደረጉ ጉዳይ ጋር ተያይዞስ የደሞዝ እርከናቸው ላይ ምን አይነት ማስተካከያ ሊደረግ ይገባል ሲል ኢሳት የህግ ባለሙያዎችን አነጋግሯል። የስራ ሰዓት ማሻሻያው ከ48 ሰዓት አይብለጥ እንጂ ማሻሻያ መደረጉ ከሌሎች የዓለም ሀገራት ጋር ሲነጻጸር ብዙ ልዩነት የሌለው፣ በህግ አግባብ ሲታይም ምንም አይነት ጉድለት የሌለበት መሆኑን ያነሱት የህግ ባለሙያው ካሳሁን ሙላቱ ናቸው። የህግ ባለሙያው ሲቀጥሉም ከሰዓት ማሻሻያ ረቂቅ አዋጁ ጋር ተያይዞ በመንግስት ለሰራተኞች የደሞዝ ጭማሪ እንዲሁም ጥቅማ ጥቅሞችን እንዲያገኙ ማድረግ እንደሚገባ በመግለጽ ይህ ካልሆነ የኑሮ ውድነቱ ከስራ ሰዓቱ ጋር ተጨምሮ ጫና ሊያሳድር እንደሚችል ስጋታቸውን አስቀምጠዋል።
ከ48 ሰዓት አይብለጥ እንጂ በዛ ውስጥ የሰራተኞችን የስራ ሰዓት ማስቀመጥ የሚከለክል ነገር የለውም። የሌሎችንም ሀገሮችንም ተሞክሮ ስናየው እንደዛ ነው። አሁን እኛ ከዚህ በፊት የመንግስት ሰራተኞች ከሚሰሩበት የስራ ሰዓት፣ ሳምንታዊ የስራ ሰዓት አንጻር እንግዲህ በረቂቁ እንደተገለጸው የተወሰነ ጭማሪ እንደሚኖረው ነው። So በዛ ልክ የሰራተኛውን የኑሮ ሁኔታ ሊደግፍ በሚችል መልኩ ደሞዝ እና ጥቅማ ጥቅሞችን ማሻሻል ማስቀመጥ ያስፈልጋል ማለት ነው። ከዚህ በፊት ትርፍ ሰዓት ይሰራ የነበረ ሰው አሁን እንግዲህ መደበኛ መንግስት ስራው ላይ 8 ሰዓት ተጨምሮበታል፣ እንግዲህ እንዲሰራ ይደረጋል ማለት ነው እና ከዛ ጋር የተስተካከለ የጊዜውን የኑሮ ሁኔታ ባገናዘበ መልኩ ሰራተኛው ህይወቱን መምራት በሚያስችለው መልኩ ደሞዝ ማስቀመጥ እና ምቹ የስራ ሁኔታን መፍጠር ሊጠይቅ ይችላል። ነገር ግን የሰራተኛው ክብሩን፣ የኑሮ ሁኔታውን ኑሮ በሚያስችለው መልኩ የደሞዙን ሁኔታ፣ ጥቅማ ጥቅሙ ማስቀመጥ ግን እጅግ ወሳኝና አስፈላጊ ነው።
የስራ ሰዓት ማሻሻያው ከዚህ በፊት ከነበረው ሁኔታ በተለየ መልኩ የአንድ ቀን ጫና እንደሚኖረውና ሰራተኛው በስራው ደስተኛ የማይሆንበት አጋጣሚ ሊፈጠር እንደሚችል ያነሱት ሌላኛው የህግ ባለሙያ መንግስቱ አበራ ናቸው። ከዚሁ ጋር ተያይዞም የአገልግሎት አሰጣጥ ላይ ክፍተት ሊኖር እንደሚችልም አልሸሸጉም።
እስከ ዛሬ ሲሰሩ ከነበረበት የአሰራር ሁኔታ የተለየ የአንድ ቀን ጫና ሊጨምር የሚችል ነው። ሰራተኞች ቅዳሜና እሁድን እንደ ረፍት ቀን አድርገው ሲጠቀሙ ነው እስካሁን ባሉ ዘመናት የኖሩት። አሁን ግን ቅዳሜን የስራ ቀን ለማድረግ ሊገደድ ነው። So ይሄ ጫና እየጨመረ መሄዱ ሰራተኛው በስራው ላይ ደስተኛ ሆኖ መልካም የስራ ውጤት እንዳያመጣ ሊያደርገው ይችላል፣ ገመት ይችላል። እስካሁን ከነበረው አንጻር በማየት ማለት ነው። ሌላኛው ነገር ደግሞ አንዱ ህግ የሚያስፈልገው የሰራተኛውና የአሰራተኛውን የስራ ግንኙነት ጤናማ በማድረግ በአሰሪና ሰራተኛ ህግ ሲሆን የኢንዱስትሪ ሰላምን ለማረጋገጥ፣ በመንግስት ተቋም ሲሆን ደግሞ የአገልግሎት አሰጣጥን ጤናማ ለማድረግ ይረዳል ነው ህጉ መኖሩ። የሰራተኛውን መብት መጠበቅ፣ የአሰሪውን መብት መጠበቅ ውጤቱ እነዚህን ውጤቶች ማምጣት ነው። ይሄ የሰዓት ጭማሪው ሰራተኛው ደስተኛ እንዳይሆን ሊያደርገው ይችላል። ደስተኛ ደግሞ የአገልግሎት አሰጣጥ የግንኙነት ላይ የራሱ የሆነ አሉታዊ ተጽዕኖ ሊያመጣ ይችላል ተብሎ ሊገመት ይችላል።
የስራ ሰዓት ማሻሻያ ረቂቅ አዋጁ ሰራተኛው ላይ የሚያደርሰውን ጫና ለመግታት መንግስት ለሰራተኛው የደሞዝ ማሻሻያ እንዲሁም ሌሎች ጥቅማ ጥቅሞችን እንዲያገኝ ማድረግ ይገባል ያሉት የህግ ባለሙያዎቹ፣ ይህ ሊሆን ካልቻለ የአገልጋይና የተገልጋይ ሁኔታ ላይ ተጽዕኖ ሊፈጥር ስለሚችል ሊታሰብበት እንደሚገባ ባለሙያዎቹ አጽንኦት ሰጥተውበታል።
ኢትዮጵያ የዓለም አቀፍ ግንኙነትን ለማጠናከር የሴቶች ሚና ወሳኝ መሆኑ ተገለጸ። ይህ የተገለጸው የውጭ ጉዳይ ሚኒስቴር ከተለያዩ ሀገራት የተውጣጡ ሴት ዲፕሎማቶችን አሳታፊ የውይይት መድረክ ባካሄደበት ወቅት ነው። ትዕግስት ተስፋዬ ተጨማሪ አላት።
ከቅርብ ጊዜያት ወዲህ የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነት ለማረጋገጥ እየተሰራ ይገኛል። ይሁን እንጂ ሴቶች በዓለም አቀፍ ግንኙነት ዘርፍ ያላቸው ቁጥር በተለያዩ ምክንያቶች እጅግ አናሳ መሆኑ አይዘነጋም። ሴቶች በዲፕሎማሲው ዘርፍ ያላቸው ሚና በሚል መሪ ሀሳብ ሴት ዲፕሎማቶች ተሳትፎና ተጠቃሚነት ላይ ያተኮረ መድረክ ተካሂዷል። በመድረኩም ሴቶች በዓለም አቀፍ ግንኙነት ተሳትፏቸው ምን ይመስላል፣ የቀደሙት የዘርፉ ሴት ሙያተኞች ልምድ ልውውጥ አድርጓል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከተለያዩ ሀገራት የተውጣጡ ሴት አምባሳደሮች፣ በዲፕሎማሲ መስክ ያሉ ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዲፕሎማሲው ዘርፍ ሴቶች ያላቸውን ድርሻ ይበልጥ ማጠንከር ይገባል ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተናግረዋል።
Despite the progress we have made, women in diplomacy
እንደሚታወቀው ሴቶች በዲፕሎማሲው መስክ ያላቸው ሚና በውጣ ውረድ ውስጥ ያለፈ ቢሆንም ሴቶች በዲፕሎማሲው መስክ እየተጫወቱት ያለው ሚና ወሳኝ ነው። እስካሁን ሴቶች በዲፕሎማሲው ዘርፍ የተለያዩ ፈተናዎችን እየተጋፈጡ ይገኛሉ። ሆኖም የመምራት አቅማቸውን በብቃት እየተወጡ በተግባር እያሳዩ ነው። በዲፕሎማሲው መስክ የሴቶችን ሚና ይበልጥ ማጠናከር ይገባናል።
And the opportunities to lead.
አሁን ያለነው ሴት ዲፕሎማቶች ቀጣዩን ትውልድ በዲፕሎማሲው መስክ የላቀ ተሳትፎ እንዲኖረው ጠንካራ ስራ መስራት ይገባናል ብለው፣ በመሆኑም ሴቶች በዓለም መድረክ ላይ ያላቸው ተሳትፎ በትውልድ ቅብብሎሽ እያደገ እንዲሆን ሁሉም ባለድርሻ አካላት በጋራ ሊሰሩ ይገባል ነው ያሉት።
Ethiopia has worked to ensure the more women have the opportunity to serve in
በኢትዮጵያ በዘርፉ የሴቶችን ቁጥር ለማሻሻል እየተሰራ ይገኛል። ወጣቶችን ወደ አመራርነት በማምጣት በኩል የተለያዩ አበረታች ውጤቶችም እየታዩ ነው። በዛሬው ውይይታችን ዲፕሎማሲ ማለት ስምምነትና መልካም ግንኙነትን መገንባት ነው። በውጭ ግንኙነታችን ሴት ዲፕሎማቶች ተሳታፊ ብቻ ሳይሆኑ በዘርፉ ወሳኞች ሊሆኑ ይገባል። በዲፕሎማሲው መስክ የሴቶችን ተሳትፎ ለማጎልበት ሰፊ ስራ ይጠበቅብናል።
That equip our young women to step into their full
በመድረኩ የተለያዩ ሀገራት ሴት አምባሳደሮች ልምድና ተሞክሯቸውን አካፍለዋል። የዘንድሮን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ የቅድመ ዝግጅት ስራ እየተከናወነ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታወቁ። በዛሬው ዕለትም ከዝግጅት ስራዎች ጋር በተያያዘ ከሆቴል ባለቤቶችና ከዘርፉ አካላት ጋር መወያየታቸውን ከንቲባዋ በማህበራዊ ትስስር ገጻቸው ገልጿል። በዚህ ወቅትም ኢትዮጵያ ጨዋነትንና እንግዳ ተቀባይነትን አጉልቶ በማሳየት በላቀ አገልግሎት ሰጭነት ማስተናገድ በሚቻልባቸው ሁኔታዎች ላይ መክረዋል ብለዋል። መዲናዋን የቱሪዝምና የኮንፈረንስ ማዕከል ለማድረግ የተጀመረውን ስራ ይበልጥ በማጠናከር የአፍሪካ ህብረት የመሪዎች ጉባኤን ብቻ ሳይሆን ሌሎች ትላልቅ አህጉራዊና ዓለም አቀፋዊ ጉባኤዎች ወደ ከተማዋ እንዲመጡ ለማስቻል በቅንጅት ለመስራት መግባባት ላይ ተደርሷል ብለዋል።
በትግራይ ክልል እየተባባሰ የመጣው የሴቶች ጥቃት ለተጓዳኝ ተላላፊ በሽታዎችና ለሞት እየዳረገ መሆኑ ተገለጸ። የሚመለከታቸው አካላት የችግሩን አሳሳቢነት ተመልክተው ኃላፊነታቸውን እንዲወጡም ተጠይቋል። በሌላ በኩል የችግሩ ፈጣሪና ፈጻሚ ህወሓት ስለሆነ በክልሉ የሴቶችን ጥቃት ለፕሮፓጋንዳ እየተጠቀመበት ነው ተብሏል። ሰይፍ አለም ዝርዝር አለው።
በትግራይ ክልል ብዙዎች ሕይወታቸውንና አካላቸውን የገበሩበት ደም አፋሳሽ ጦርነት ከቆመ በኋላ ፖለቲካዊም ሆነም ማህበራዊ ችግሮች ለክልሉ አሁንም ፈተና ሆነው ተያይዘውታል። ወንጀሎች ተበራክተዋል። ጾታዊ ጥቃት ከቀን ወደ ቀን እየጨመረ መምጣቱ የክልሉ ዜጎች የሕግ የበላይነት ይከበር እያሉ በተደጋጋሚ ጩኸታቸውን በማሰማት ላይ ይገኛሉ። በክልሉ የሴቶች ጥቃት ቀደም ሲል ከነበረበት ተባብሶ መምጣቱን እና የሚመለከታቸው አካላት የበኩላቸውን እንዲወጡ የሚጠይቅ ውይይት ተደርጓል። የክልሉ የሴቶችና ሕጻናት ቢሮም ከዩኤንኤፍፒ ጋር በጋራ በተዘጋጀው ውይይት በክልሉ የሴቶች ጥቃት በከፍተኛ ደረጃ እየጨመረና ጥቃቱን ለማስቆም ባለድርሻ አካላት የበኩላቸውን እንዲወጡ ማሳሰቢያ ተሰጥቷል። የክልሉ የሴቶችና ሕጻናት ቢሮ ኃላፊ ወይዘሮ ፍሬወይኒ ገብረ እግዜር ልዩ ትኩረት የሚሻው የሴቶች ጥቃት ለማስቆም ባለድርሻ አካላት የሚጠበቅባቸውን ያህል አድርገዋል ወይ የሚለውን ጉዳይ ላይ ስጋታቸውን ገልጿል።
ቤት ፍርዲ ይኹን ፖሊስ ይኹን
ዳኞች፣ ፖሊሶች፣ አቃቤ ሕጎች በተለየ ሁኔታ በሴቶች ላይ እየደረሰ ያለውን ጥቃት ለማስቆም ልዩ ትኩረት ሰጥተው እየሰሩበት ነው ወይ የሚለውን ማየት መሰረታዊ ጉዳያችን ነው።
ዲና ንኸዶ ዘለና
በውይይቱ የተሳተፉ የክልሉ ጊዜያዊ አስተዳደርና የጸጥታ ቢሮ ኃላፊ ጀኔራል ታደሰ ወረደ እንዳሉት ጥቃት ፈጻሚዎች ከሩቅ የመጡ አይደሉም፣ ከዚሁ ነው በማለት ለተወያዮቹ አንስተዋል።
ካብ ካሊእ ዝመፀ ኣይኮነን እቲ ጥቕዓት እዚ ዝፍፀም።
ጥቃቱ እየተፈጸመ ያለው ከራሳችን ነው። ከውጭ ከሌላ የተፈጸመ አይደለም። እዚሁ ከራሳችን ነው። ጥቃቱን መከላከልና የችግሩን መፍትሄ ማግኘት ታሪካዊ ኃላፊነት ነበረብን።
ታሪካዊ ሓላፍነቱ።
በትግራይ ክልል ከጦርነቱ ጊዜ ጀምሮ እየተባባሰ የመጣው የሴቶች ጥቃት ለምን መፍትሄ አላገኝም? ጥቃት ፈጻሚውስ ማን ነው? በሚል የትዴፓ የስራ አስፈጻሚ አባሉ አቶ ገብረ ጊዮርጊስ ግደይ ጠይቅን ችግሩ የተለየ ነው ይላሉ።
የሴቶች ጥቃት እና የሆነ አመፅ ሁሉ የሚደረግ የነበረው ለፕሮፓጋንዳ ፍጀታ ሲባል፣ ለርካሽ ፕሮፓጋንዳ ፍጀታ ሲባል በራሳቸው ሲፈጽሙ የነበረ ነው። አሁን አየህ፣ ትናንት በመምሪያ ደረጃ ከላይ አመራር ከወታደራዊና ፖለቲካዊ አመራሩ እንዲህ አድርጉ፣ ለምሳሌ የኢትዮጵያ ደንብ ልብስ አድርጋችሁ የኢትዮጵያ መከላከያ ወይም ደግሞ የፖሊሱ አጠቃላይ የሌሎች ደንብ ልብስ አድርጋችሁ ሴቶች ድፈሩ፣ ግደሉ ሲባል መምሪያ ሲሰጣቸው የነበር ወጣቶች አሁን በቃ እሱ እንደተለምዶ ይዘው እነሱን አሁን እንግዲህ የለመዱትና በመምሪያ ድሮ የተቀበሉት ነው አሁን ቢሆን እያስቀጠሉት ያሉ ማለት ነው።
አቶ ገብረ ጊዮርጊስ እንደሚሉት ለፕሮፓጋንዳ ህወሓት የጀመረው ችግር አሁን በክልሉ ባህል ወደ መሆን የተቀየረ ነው። ችግሩን ለመፍታት ህወሓት ምቹ አይደለም ብለዋል።
ለዲስፕሊን ተገዢ አይደለም የህወሓት አመራር፣ የወታደራዊ አመራር በተለይ ለህግ ተገዢ አይደለም፣ ለስነ ምግባር ተገዢ አይደለም። የሆነ በቃ ጉልበት ብቻ ነው የሚጠቀመው እና ብዙ ጊዜም አሁን ደግሞ ቀውሱ አለ። ቀውሱም ጨምርበት አሁን ከጦርነቱ በኋላ ያለ ቀውስም አለ፣ አለመረጋጋት አለ። የእነሱም የእኩይ ተግባርና እኩይ ፖሊሲም አለ። በጫካ በነበሩበት ጊዜ ሲጠቀሙ የነበረ ሰው ለመወንጀል ለፕሮፓጋንዳ፣ ለርካሽ ፕሮፓጋንዳ ፍጀታ ሲሉ ሲጠቀሙበት የነበር መምሪያ ከላይ ጀምሮ የሚወርድ መምሪያ ነበር። እሱ እንደ culture ተወሰደ። አሁን
በክልሉ እየጨመረ የመጣው የሴቶች ጥቃት፣ የፖለቲካው ውጥረት ለችግሩ መባባስ እንደ ዋና ምክንያትነት ይነሳል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ይገኛል። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ወደ መረጃዎቹ እናልፋለን።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ።
ነዳጅ የሚያከፋፍሉ ኩባንያዎች 5000 ሊትር ክምችት የሚይዝ ዴፖና ቢያንስ አምስት ማደያ እንዲኖራቸው በሕግ ሊገደዱ ነው ተባለ። ለፓርላማ ቀርቦ ከመጽደቁ በፊት ውይይት የተደረገበት የነዳጅና ነዳጅ ውጤቶች ግብይት ስርዓትን ለመደንገግ የወጣው ረቂቅ አዋጅ እንደሚለው ነባር የነዳጅ አከፋፋይ ኩባንያዎች 5000 ሊትር ክምችት የሚይዝ ዴፖና ለጊዜው ሶስት ማደያ እንዲኖራቸው ያስገድዳል። በ2 ዓመት ውስጥ ግን ተጨማሪ ሁለት ማደያ ገንብተው አምስት እንዲያደርሱት በሕጉ ተደንግጓል። ኩባንያው አዲስ ከሆነ ሲጀምር 2500 ሊትር የሚይዝ ዴፖና ሁለት ማደያ ይዞ ስራውን መጀመር ይችላል የተባለ ሲሆን የተጠቀሰውን ደረጃ በ2 ዓመት ውስጥ እንዲያሟላ ሕጉ ያስገድዳል መባሉን የሸገር ራዲዮ መረጃ ያሳያል። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በጉዳዩ ላይ ውይይት ሲደረግ ከንግድና ቀጠናዊ ትስስር ሚኒስቴር የተገኙ ተወካይ አዋጅ በነዳጅ ማደያዎች የተለያዩ ግዴታ መጣሉን ተናግረዋል። ከክልል ንግድ ቢሮዎች የተገኙ ተወካዮች በበኩላቸው የነዳጅ አቀራረቡ ፍትሐዊ አይደለም ብለዋል። ጥቂት አከፋፋዮች እስከ 80 በመቶውን አቅርቦት በብቸኝነት በመያዛቸው ግብይቱ ፍትሐዊነት ይጎድለዋል፣ ሕጉም ይህን የሚያርም እንዲሆን ሲሉ ጠይቀዋል። የኢትዮጵያ ካፒታል ገበያ ባለስልጣን አዲሱን ራሳቸውን የሚቆጣጠሩ ድርጅቶች የእውቅና አሰጣጥና ቁጥጥር መመሪያ ፍትህ ሚኒስቴር እንዳጸደቀለት አስታወቀ። አዲሱ መመሪያ ባለስልጣኑ የተወሰኑ ስልጣንና ኃላፊነቶችን እውቅና ለተሰጠውና ራሱን በራሱ ለሚቆጣጠር ድርጅት በውክልና ለመስጠት እንደሚያስችለው ተነግሯል። መመሪያው በአግባቡ ቁጥጥር የሚደረግበት የካፒታል ገበያ ስነ ምህዳር ለመፍጠር፣ ፍትሐዊ ውድድርን ለማስፈንና የባለስልጣኑን የቁጥጥር ኃላፊነት በመቀነስ ጉልህ ሚና ሊጫወት እንደሚችል ተመላክቷል። ለስራ ፈጠራ ምቹ የሆነ አካባቢን ለመፍጠር በሚደረገው ጥረት በመንግስታዊ ተቋማት ውስጥ የሚታየው የአገልግሎት አሰጣጥ ክፍተት እክል መሆኑ ተመላከተ። ይህ የተባለው የኢንተርፕሬነርሺፕ ሳምንት በዓለም ለ16ኛ በኢትዮጵያ ደግሞ ለ10ኛ ጊዜ ለኢንተርፕሬነርሺፕ ለሁሉም በሚል መሪ ቃል በተከበረበት ወቅት ነው። ተጨማሪ ያለን እንደሚከተለው ይቀርባል። ዓለም አቀፍ የኢንተርፕሬነርሺፕ ሳምንት የማጠቃለያ መርሃ ግብር በዛሬው ዕለት ተከናውኗል። በማጠቃለያ መርሃ ግብሩ ላይ የኢንተርፕሬነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን በተያዘው በጀት ዓመት 1 ሚሊዮን የሚሆኑ ወጣቶችን በስራ ፈጠራ ተጠቃሚ ለማድረግ የሚያስችል 14 ሚሊዮን ዶላር የተመደበ መሆኑን ተናግረዋል። በመሆኑም ወጣቶች በስራ ፈጠራ የተሻለ እድገት ማስመዝገብ እንዲችሉ ለማድረግ የብድር አገልግሎት እንዲያገኙ፣ ከሌሎች አካላት ጋር የገበያ ትስስር እንዲፈጥሩና ሌሎች ተያያዥ አገልግሎት እንዲያገኙ ለማድረግ ጥረት እየተደረገ መሆኑን ተናግረዋል።
የብድር አገልግሎቶች አሉ። ከገበያ ጋር ማስተሳሰር፣ ኔትወርክ፣ ራሳቸው ኔትወርክ እንዲያደርጉ፣ እንዲገናኙ፣ ልምድ እንዲለዋወጡ፣ እንዲታወቁ፣ ደንበኞች እንዲሆኑ፣ ራሳቸውንም ገበያ ውስጥ ማስተዋወቅ እንዲችሉ፣ ዓለም አቀፋዊ ተሞክሮ እንዲያገኙ። ሌላ ምናልባት የተለያዩ ዓለም አቀፋዊ ውድድሮች አሉ። በዚህ ፕሮግራም፣ በእኛ ፕሮግራም ያለፉ ሴቶች በጣም ጥሩ ውጤት እያሳዩ ነው። ለምሳሌ የ Global Startup Award የሚባል ዘንድሮ በተከበረው ኬፕ ታውን በተከበረው አንደኛ የወጣችውና አሸናፊዋ የእኛ ፕሮግራም ተሳታፊ ነበረች እና ከዛ ባለፈው ዓመት ደግሞ የዓለም የሴት የቢዝነስ ባለቤቶች ውድድር ኢትዮጵያኖች top 10 ውስጥ አራቱ top 10 ውስጥ ገብተው ነበር።
በሌላ በኩል ወጣቶችን በስራ ፈጠራ ተጠቃሚ ለማድረግ ከክህሎት፣ ከገንዘብ አቅርቦት፣ ከመንግስት አሰራርና ከአገልግሎት አሰጣጥ ጋር በተያያዘ ክፍተት ስለመኖሩ እንዲህ ይናገራሉ።
ከክህሎት ጋር የተያዘው ችግር በጣም ሰፊ ነው። ይሄ ክህሎት ምን ማለት ሊሆን ይችላል? እድሎችን መገንዘብ ራሱ። አሁን ኢትዮጵያ እንደምታወቀው ብዙ ችግር አላት። ማህበራዊ፣ ኢኮኖሚያዊ፣ ከ environment ጋር የተያዙ ማዕት ችግሮች አሉ እና entrepreneur ኦች ደግሞ ችግሮችን በመፍታት ወደ እድል መቀየር ስለሆነ ኢትዮጵያ ውስጥ ብዙ እድል አለ ማለት ነው እና ይሄ እድል እያለ አሁንም ስራ የሚፈልጉ፣ መቀጠር የሚፈልጉ ወጣቶች አሉ እና or ስራ መፈለጉንም መፍጠሩንም ትተው ቁጭ ያሉ ብዙ ወጣት በሺዎች አይደለም በሚሊዮኖች የሚቆጠሩ ወጣቶች አሉና መጀመሪያ ክህሎት ጋር የተያያዘ ችግር አለ። ሁለተኛው ከገንዘብ አቅርቦት ጋር የተያያዘ ችግር አለ። ሀሳባቸውን ወደ ቢዝነስ በሚቀይሩበት ጊዜ ይህ ነው የተለያዩ ለማደግም ለመጀመርም ቢዝነስ ለመጀመርም ሆነ ለማሳደግ ገንዘብ ያስፈልጋል። በቂ የሆነ የገንዘብ አቅርቦት የለም።
ቢኖርም እነሱ criteria ውን ማሟላት አይችሉም። ለምሳሌ ማስያዣ ማቅረብ አይችሉም። ይሄ ትልቁ ማነቆ ነው። ሌላው ከመንግስት አሰራር ጋር የተያያዘ ነው። አሰራሩ ትንሽ ዘገም የሚል፣ ጊዜ የሚጠይቅ፣ ፈታኝ ነው።
ሴቶች በስራ ፈጠራ ያላቸው ተሳትፎ አነስተኛ መሆኑን ገልጸው ይህንን ችግርም ለመቅረፍና ተሳትፏቸውን ከፍ ለማድረግ እየተሰራ መሆኑ ተመላክቷል። ከ403 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ እቃዎች መያዛቸውን የኢትዮጵያ ጉምሩክ ኮሚሽን አስታወቀ። ከህዳር 6 እስከ 12 2017 በተደረገ ክትትል 386.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 16.6 ሚሊዮን ብር የወጪ በድምሩ 403.4 ሚሊዮን ብር ግምት ያላቸው የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸው ኮሚሽኑ ገልጿል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የግንባታ እቃዎች፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ እቃዎች፣ ጫት፣ አደገኛ እጾች፣ መድኃኒት፣ የምግብ ዘይት፣ የተለያዩ ተሽከርካሪዎች፣ የውጭ ሀገር ገንዘቦችና የጦር መሳሪያዎች እንደሚገኙበት አስታውቋል። የኮንትሮባንድ እቃዎቹ በኮሚሽኑ ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በበረራ የተያዙ መሆናቸውንም ነው ኮሚሽኑ የገለጸው። የኮንትሮባንድ እቃዎችን ሲያዘዋውሩ የተገኙ 26 ተጠርጣሪ ግለሰቦችና 20 ተሽከርካሪዎችም በቁጥጥር ስር መዋላቸውን የኮሚሽኑ የተገኘው መረጃ ያመለክታል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ መረጃዎች ይህን ይመስሉ ነበር። ወደ ቀጣይ ዜና እናልፋለን።
የውጭ ዜና። እስራኤልና ሄዝቦላ በሊባኖስ የተኩስ አቁም ስምምነት ለመድረስ ተቃርቧል ተባለ። በእስራኤልና በኢራን በሚደገፈው የሊባኖስ ሚሊሻ መካከል የሚደረገውን ጦርነት ለማስቆም የ60 ቀናት የተኩስ አቁም ስምምነት ቀርቧል። ደረጀ ይልማ ተጨማሪ አለው።
እስራኤልና ሊባኖስ የተኩስ አቁም ስምምነት ለመድረስ የተቃረቡ ሲሆን የእስራኤል ካቢኔ በጉዳዩ ዙሪያ ለመወያየት ማክሰኞ እንደሚገናኝ የእስራኤልና የአሜሪካ ባለስልጣናት ተናግረዋል። የእስራኤልን ጦር ከደቡብ ሊባኖስ መውጣትና የሂዝቦላህን በአካባቢው ያለውን እንቅስቃሴ ማቆምን ይጨምራል ተብሏል። ስምምነቱ የተቀራራቢነት ደረጃ ላይ ደርሰናል ብለን እናምናለን፣ ነገር ግን እስካሁን ፍጻሜው ላይ አልደረስንም ሲሉ የዩናይትድ ስቴትስ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ ተናግረዋል። አሜሪካና የረጅም ጊዜ የሊባኖስ አጋር የሆነችው ፈረንሳይ የተኩስ አቁም እንዲደረስ ጥረት አድርገዋል። ሊነጋ ሲል ይጨልማል እንደሚባለው ሁለቱ ወገኖች የስምምነት የመጨረሻ ዝርዝር ጉዳዮች ላይ በሚነጋገሩበት ወቅት በእስራኤልና በሂዝቦላ መካከል የተኩስ ልውውጡ እየተባባሰ መጥቷል። እሁድ ዕለት ከሊባኖስ ወደ እስራኤል ወደ 250 የሚጠጉ ሚሳኤሎች የተተኮሱ ሲሆን አብዛኞቹ እንዲከሽፉ ሆነዋል። የእስራኤል አየር ኃይል በቤይሩትና በሌሎች ቦታዎች በሚገኙ የሄዝቦላ ይዞታዎችና የጦር መሳሪያ ማከማቻዎች ላይ የአየር ድብደባ ማድረጉን ቀጥሏል። ስምምነቱ በእስራኤልና በሄዝቦላ በሚለቀቁ አካባቢዎች የሊባኖስን ጦር ማሰማራት ይጨምራል ሲሉ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱን በመርህ ደረጃ መቀበላቸው የተነገረ ሲሆን የሊባኖስ ፓርላማ ምክትል አፈ ጉባኤ ኤልያስ ቡሳብ በበኩላቸው አሁን የተኩስ አቁሙን በተመለከተ ምንም አይነት ከባድ እንቅፋት የለም ማለታቸውን ሮይተርስ ዘግቧል። የእርቁን ስምምነት የሚከታተለው ማን ይሆናል የሚለው ትልቁ አንገብጋቢ ጥያቄ መፍትሄ አግኝቷል ተብሏል። በዚህም በአሜሪካ የሚመራና ፈረንሳይን ጨምሮ አምስት ሀገራትን ያካተተ ኮሚቴ ተቋቁሟል። በሊባኖስ የሚገኘው የተባበሩት መንግስታት ጊዜያዊ ኃይል ዩኒፊል እና የሊባኖስ ጦር ከነበራቸው ድክመት አንጻር የተኩስ አቁም እንዴት ተግባራዊ ይሆናል የሚለው ስጋት የተቀረፈ ይመስላል። በእስራኤል የሀገር ውስጥ ጉዳይ ደግሞ አክራሪው የብሔራዊ ደህንነት ሚኒስትር ኤታማር ቤን ጊቪር የተኩስ አቁም ስምምነትን በመቃወም ከባድ ስህተት ሲሉ በማህበራዊ ሚዲያ ላይ ጽፈው ነበር። የሊባኖስ ባለስልጣናት እንደተናገሩት ማንኛውም የተኩስ አቁም ስምምነት በ2006 በሄዝቦላና በእስራኤል መካከል የነበረውን ጦርነት ባቆመው የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ 1701 ውሎች ብቻ መገደብ አለበት። እስራኤል ውሳኔው ሙሉ በሙሉ አልተከበረም ስትል፣ ሊባኖስ በበኩሏ በግዛቷ ላይ ወታደራዊ በረራዎችን ጭምር በማድረግ እስራኤል ጥሰት ፈጽማለች ስትል ትናገራለች። እንደ አውሮፓውያን አቆጣጠር ከጥቅምት 2023 ወዲህ ሊባኖስ ውስጥ ከ3750 በላይ ሰዎች ተገድለዋል። ቢያንስ 15600 ሲቆስሉ ከ1 ሚሊዮን በላይ የሚሆኑት ከቤታቸው መፈናቀላቸውን የሊባኖስ ባለስልጣናት ተናግረዋል። ዶናልድ ትራምፕ ወደ ፕሬዝዳንትነት ስልጣናቸው ዳግም በሚመለሱበት ጥቂት ቀናት ውስጥ በቻይና፣ ሜክሲኮና ካናዳ ላይ አዲስ ታሪፍ ሊጥሉ እንደሚችሉ ተጠቆመም። 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ስራ ሲጀምሩ የሚጥሉት አዲስ ታሪፍ ወደ አሜሪካ የሚደረግ ህገወጥ ስደትና የአደንዛዥ እጽ ዝውውርን ለመግታት በማሰብ እንደሆነም ተነግሯል። በመጪው ጥር በዓለ ሲመታቸው ከተካሄደ በኋላ ወዲያውኑ ከሜክሲኮና ካናዳ በሚገቡ እቃዎች ላይ የ25% ታሪፍ የሚጥል አስፈጻሚ ትዕዛዝ ይፈርማሉ ተብሏል። በተመሳሳይ በቻይና ላይ ተጨማሪ 10% ታሪፍ እንደሚጣል የተገለጸ ሲሆን እነዚህ ውሳኔዎች ከአሜሪካ ሶስት ታላላቅ የንግድ አጋሮች ጋር ያለው ውጥረትን እንደሚያባብስም ተሰግቷል። በአሜሪካ የሚገኘው የቻይና ኤምባሲ የትራምፕ ሀሳብ በተጨባጭ ካለው እውነት ጋር እንደሚጋጭ መግለጹን ቢቢሲ ዘግቧል። ቻይና ከአሜሪካ ጋር ያላት የኢኮኖሚና የንግድ ትብብር የጋራ ጥቅም ላይ የተመሰረተ ነው ብላ እንደምታምን የገለጹት የኤምባሲው ቃል አቀባይ ማንም በንግድና በታሪፍ ጦርነት አያሸንፍም ብለዋል። በአሜሪካና ቻይና መካከል ለዓመታት የከረረ የንግድ ውዝግብ ቢፈጠርም ዋሽንግተን አሁንም 15% የቤጂንግን ምርት ወደ ሀገሯ ታስገባለች።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።